ገድለ ቅዱስ ጊዮርጊስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ሰማዕት ላይ እግዚአብሔር ያደረገውን አስረዳችኋለሁ። የኢየሱስ ክርስቶስ ምስክር የቅዱስ ጊዮርጊስ በተጋድሎ የደረሰበትን ድካም አደንቃለሁ። ናላው በአፉ በአፍንጫው እስኪፈስ ድረስ በብረት መዶሻ ራሱን በቀጠቀጡት ጊዜ ስጋችን ይህን ያህል መከራ እንዴት ይታገሳል? መሬታዊስ ይህን ያህል መከራ ይሸከማልን? ወንድሞቻችን እስኪያስቡት ስጋችን ደካማ ነው። የራሳችንስ መፍገብገም እንዴት ነው? ወዮ! ሊያጠግበን ሊያስደስተን መጠጥ በጠጣን ጊዜ ራሳችን ይታወካል። ዓይናችንም ውሃ እያፈሰሰ አንድ ጊዜ እንኳን አቅንተን ማየት አንችልም። ከአካል ሁሉ በላይ የምትሆን የራስ ሕመም ጭንቅ ነውና። አእምሮ ያለን የእኛንስ ተውትና እንስሳት አራዊት ሁሉ እንኳ ከመመታት ራሳቸውን ይጠብቃሉ። በኦሪት ዘልደት ከሁሉ ይልቅ ብልህ ናት ተብሎ እንደተነገረው ከሁሉ ብልህ የሆነችው እባብም ራሷን ከበትር ትጠብቃለች፣ ከድንጋይም ንቃቃት በምድርም ቢሆን በእንጨትም መካከል ቢሆን ትደብቃለች። ከራስ የሚበልጥ አካል የለም። ከአካል አንዱን ሁለቱን ሶስቱን ቢቆርጡ መዳን ይቻላል። ራስን ግን ቢቆርጡት ወይም አጽንተው ቢመቱት መዳን አይችልም። ራስ የአካል ሰብሳቢ ነውና ክርስቶስ የቤተ ክርስቲያን ራስ ነው ብሎ ሐዋርያው ጳውሎስ እንደተናገረ። ናላው በአፉና በአፍንጫው እስኪወጣ ድረስ ቅዱስ ጊዮርጊስ በብረት መዶሻ መመታቱን ባሰብኩ ጊዜ የራስ ሕማም ነገር ጭንቅ ሆኖብኝ አደነቅኳት። ለሕሊና የሚደንቅ የሚደም ለመናገር የማይቻል የቅዱሱ ትዕግስት እንደምን ያለ ነው። ሲሰሙት የሰውነት ብርታትን የሚያሳጣ ሲያስቡትም ልቡናን የሚያደክም የቅዱስ ጊዮርጊስ ትዕግስት እንደምን ያለ ነው። ሰውም ራሱ ጤና ከሆነ ጤነኛ ነው። ጌታችን በወንጌል የሥጋ መብራት ዓይንህ ነው። ዓይንህ ደህና ከሆነ አካልህ ሁሉ ደህና ይሆናል። ዓይንህ በሽተኛ ቢሆን ሰውነትህ ሁሉ በሽተኛ ይሆናል እንዳለ ዓይን ራስ ይባላል። ከአፍ ከአፍንጫ በላይ ያሉት ሕዋሳት ሁሉ እነዚህ ሕዋሳት በመስማት፣ በማየት፣ በመናገር፣ በማሽተት ለሰው የሕይወት በሮች ናቸው። ስለዚህ ራስ ይባላሉ። ዳዊት የጎልያድን ራስ ቆረጥኩ እንዳለ የማቴዎስ ወንጌልም የዮሐንስን ራስ ቆረጡት ይላል። ዓይን፣ አፍንጫ፣ ጆሮም ሰውነት ሁሉ ራስ ይባላል። ናላው እስኪፈስ በብረት መዶሻ መቀጥቀጥን የታገሰች የቅዱስ ጊዮርጊስ ራስ ብፅዕት ናት። በብረት መንኮራኩር የተቆራረጠች የቅዱስ ጊዮርጊስ ራስ ብፅዕት ናት። እርሷ የብርሃን አክሊል አግኝታለች። የአንጎል መፍሰስን የታገሰች የቅዱስ ጊዮርጊስ ራስ ቡሩክት ናት። እርሷ የብርሃን ቀጸላ አገኘች። የሚያደክም ድብደባን የተቀበለች የጊዮርጊስ ራስ ቡርክት ናት። የበደል ሸክም ያልከበዳትን የኃጢአት ጠጉር ያልበቀለባትን የቅዱስ ጊዮርጊስን ራስ ኑና ክብራት። ከከባድ ሸክም ሁሉ የኃጢአት ሸክም ይከብዳልና። ሲራክ ካላዋቂ ሰው ጋር ከምትኖር በእርሱም ድንቁርና ከምትያዝ ጨውንና የብረት ጋኖችን ብትሸከም ይሻላል እንዳለ ይህች የቅዱስ ጊዮርጊስ ራስ ካላዋቂዎች ነገር ርቃለች፣ በመናፍቃን ድንቁርናም አልተያዘችም። እጅግ የሚከፋ ከባድ ስህተታቸውንም አልተሸከመችም። ይህችን የተከበረች ራስ እጅግ አከብራታለሁ፣ እጅግ አደንቃታለሁ። የቅዱስ ጊዮርጊስ ራስ አናቷን የተመታቸውን መመታት ባሰብኩ ጊዜ እኔስ ብርቱ ራሴ እንደ ሰም ይቀልጣል፣ የራስ መዞርም ይመጣብኛል። ለሞት እንዳትደርስ የኃጢአት ሸክም ክብደትም እንዳያስጨንቃት ነፍሴን ስጋዬንም አደራ ሰጥቻለሁ። አሜን። ለመናገር እጅግ በሚያስደነግጥ ልዩ ልዩ በሆነ ስቃይ 70 ነገሥት ሲያሰቃዩት 7 ዓመት የታገሰው የቅዱስ ጊዮርጊስ የመከራው ጽናት ምን ይበዛ! የቅዱስ ጊዮርጊስ መከራውን ከማሰብ የተነሳ የሰውነቴ አናት ተንቀጠቀጠ፣ ጉልበቴም ደከመ። ዱዲያኖስ እንዳዘዘ የብረት ጫማ እንዳሰራለት ቅዱስ ጊዮርጊስንም እንዳጫሙት ባሰብኩ ጊዜ ስሩ ተበጠሰ፣ ደሙ ፈሰሰ። መራመድ ቢያቅተው አጎንብሶ ሄደ። ያንን ሁሉ ከፈጸመ በኋላ ፈጣሪ በመስቀል እንደተሰቀለ እንደምን አላስብም አለ። ወንድሞች፣ ትንሽ እሾህ እግራችንን በወጋን ጊዜ ወይም በእግራችን ትንሽ ቁስል የወጣ እንደሆነ ወይም ያበጠ እንደሆነ እግርን ምን ያህል ያማታል። ከመኝታችን መነሳት አይቻለንም። ከቤትም ወጥተን ያለ ጫማ ስንሄድ ምድርን የረገጥን እንደሆነ መሬቱ ሲወጋን እንዴት እንድንታመም እወቁ። ኃያሉ ቅዱስ ጊዮርጊስ ግን በብረት ጫማ ተቸንክሮ አጎንብሶ ሄደ። ጻድቃን የሚሄዱባቸውን ኃጥአን የሚደክሙባቸውን የእግዚአብሔር መንገዶች ተከትለው የኃጢአትን መንገድ ያልሄዱትን የቅዱስ ጊዮርጊስን እግሮች አደንቃቸዋለሁ፣ አከብራቸዋለሁ። እግሮቼን ወደ ሕግ መለስኩ ብሎ በመዝሙር እንደተናገረ የኢየሱስ ክርስቶስን ወንጌል በመስበክ የተመላለሱ እግሮች እንደምን ያሉ ናቸው! በእኔ ዘንድ እጅግ የሚያስደንቁ ሆነዋል።
እግሮቼ በሞት ወጥመድ እንዳይያዙ ኃጢአት በመስራትም እንዳይሰነካከሉ በእነርሱ እማጸንባቸዋለሁ። እጅግ አደንቃለሁ። በቅዱስ ጊዮርጊስ ሆድ ላይ ታላቅ አምድ እንዳቆሙበት ባሰብኩ ጊዜ ሰውነቴ ይደክማል፣ አንጀቴም ይታወካል። እርሱን በማንሳት አራት ወንዶች የደከሙበትን ግዙፍ አምድ በሆዱ እንዴት ችሎ ተሸከመ? ቅዱስ ጊዮርጊስ ታገሰ፣ በሆዱ ላይ ተሸከመ። እኔስ አንጀቴ ይታወካል፣ ሕዋሳቶችም ይለያያሉ። የሰውነቱን መቆራረጥ፣ የሕዋሳቶቹን መለያየት፣ በነደደ እሳት ከጥልቅ ጉድጓድ መጣሉን፣ ስሙ ይድራስ በሚባል ተራራ መዘራቱን ባሰብኩ ጊዜ መከራውን አደንቃለሁ። እኛ ጥፍራችን ስንቆርጥ፣ ራሳችን ስንላጭ፣ ምላጭ ትንሽ ያገኘን እንደሆነ እንድንታመም እወቁ። ለ10 ክፍል የተከፈለውን የቅዱስ ጊዮርጊስን ሕመም እንዴት አናደንቅም? ግርፋቷን የፈጸመች የቅዱስ ጊዮርጊስ ሥጋ እንደምን ያለች ናት? ሐዋርያ በሥጋው መከራ የተቀበለ በኃጢአቱ ምክንያት የሚመጣበትን ቅጣት ፈጸመ ብሏልና። በኃጢአት ያልተዳደፈች የክርስቶስ አካል የሆነችው የቅዱስ ጊዮርጊስ አካል እንደምን ያለች ናት? የተመረጠ ጳውሎስ የክርስቶስን አካል የዘማ አካል ልታደርጉ አይገባም እንዳለ ከወርቅ ይልቅ የጠራችው የቅዱስ ጊዮርጊስ አካል ከክርስቶስ አካል አልተለየችም። ሐዋርያት በዲድስቅልያ ከክርስቶስ አካል አትለዩ ብለው እንደተናገሩ በላም ገመድ የተገረፉ ለ10 ክፍል የተከፈሉ ሕዋሳት እንደምን ያሉ ናቸው? ሳስታውሳቸው አንጀቴ ይቃጠላል፣ ሳስባቸው ልቤ ይደነግጣል። እኔ የቅዱስ ጊዮርጊስን ሕማም አደንቃለሁ። መንገጤዎስ ባሰራው መንኮራኩር ላይ ለ10 ክፍል ሲከፈል ስጋው እንዲህ ያለ መከራ ይችላልን? መሬታዊስ እንዲህ ያለ ስቃይ ይታገሳልን? የቅዱስ ጊዮርጊስን ሕማም በማሰብ ሰውነቶቼ ታመሙ፣ አጥንቶቼንም አናወጣቸው። እንደ ሰቀሉት እንደቀደዱት በሚነድ ጭራሮ እንዳቃጠሉት ባሰብኩ ጊዜ አጥንቶቼ ይቃጠላሉ። እርሱ ግን ውስጥ ዕቃው እስኪታይ ድረስ ይህን ሁሉ ይታገስ ነበር። የቅዱስ ጊዮርጊስን የመከራውን ትዕግስት የሚፈጽመው ምን አይነት ተደሞ ምን አይነት አንክሮ ነው? እኛስ ትንሽ እንኳ መከራ አንታገስም። በትንሽ ዓመታት የቆሰለን እንደሆን ለመድኃኒት የሚሆነውን ቅባት ሁሉ እናደርጋለን። ቅዱስ ጊዮርጊስ ግን የውስጥ ሰውነቱ እስኪታይ ድረስ በመጋዝ ከሰነጠቁት በኋላ ስለ መድኃኒት ፋንታ ስጋው እስኪያርና ነፍሱ እስክትወጣ ድረስ በእሳት አቃጠሉት። ስጋዊ ሰውነትን ስተውትና ብረት እንኳ በእሳት ኃይል ይቀልጣል። እኛም ለጤናችን እሳት በምንሞቅበት ጊዜ ወላፈኑ ሲደርስብን ፈጥነን እንነሳለን። ከእሳት ዋይ የሚከፋ የለምና። እሳት ለሕይወታችን እጅግ ጠቃሚ ነው፣ ግን ለመዳሰስ አይቻልም። የምንበላውን የምንጠጣውን በእርሱ ብናዘጋጅም ሙቀቱ ካልበረደ፣ ፍላቱ ካልቀዘቀዘ፣ ትንሽ ሙቀትም ካለው እጃችንን ከመዳሰስ እናሸሻለን፣ ከመቅመስም አፋችንን እንከለክላለን፣ እግራችንንም ለመታጠብ አንችልም። እኔ የቅዱስ ጊዮርጊስን መከራ አደንቃለሁ። ተፈጥሮዬ ነውና ስጋዬ ትቢያ ከመሆኗ የተነሳ እጨነቃለሁ። መንኮራኩሩን ባየው ጊዜ እንዴት ስጋው ስቅጥጥ አላለም? ከዚህ መንኮራኩር እድን ይሆን ብሎ እንዴት አላሰበም? መከራን ግርፋትን የታገሰች የቡሩክ ሐዋርያ ቃል በእርሷ ላይ የተፈጸመባት የቅዱስ ጊዮርጊስ አካል ብፅዕት ናት። ከኛ አይደለ ከእግዚአብሔር የሚሆን ታላቅ ኃይል በዚህ በደከመው ሰውነታችን የማይጠፋ መዝገብ አለን። በሁሉ መከራ እንቀበላለን፣ እንሰቃያለን፣ እንዋረዳለን፣ ግን አንጣልም፣ አንጠፋም። ዘወትር የክርስቶስን መከራ በስጋችን እንቀበላለን። የክርስቶስ ሕይወቱ በዚህ በመዋቲ ሰውነታችን ይታወቅ ዘንድ አለ። እንዲሁ ቅዱስ ጊዮርጊስ ሰብአ ነገሥት 7 ዓመት መከራን አጸኑበት፣ ተሰቃየ፣ ግን አልተጣለም። ስጋው ለ10 ክፍል እስኪቆራረጥ ድረስ በመንኮራኩር በመቆራረጥ ተሰቃየ፣ ግን አልተጎዳም። ጉዳት ሳያገኘው ሕያው ሆኖ ተነሳ እንጂ። ዳግመኛም ተሰቅሎም የውስጥ አካሉ እስኪታይ፣ ተሰንጥቆም ስጋው እስኪያር ነፍሱ እስክትወጣ በእሳት ተቃጥሎም ይህንን ያህል የስቃይ ጭንቅ እርሱን አልጎዳውም። የክርስቶስ ሕይወት በሟቲ ሰውነቱ ላይ ይገለጽ ዘንድ ከጣሉበት ከደብረ ይድራስ ተነሳ እንጂ። መከራ ያልናቀች ግርፋትንም ችላ ያላለች ሰውነት እንደምን ያለች ናት! አፋዊ ሰውነታችን ይበላሻል፣ ውስጣዊ ሰውነታችን ግን ሁልጊዜ ይታደሳል። በአንድ ጊዜ የሚያልፈው ቀላሉ መከራችን ክብርን ጌትነትን አብዝቶ ያመጣልናልና የሚታየውን ተስፋ አናደርግምና የማይታየውን ነው እንጂ። የሚታየው ዓለማዊ ኃላፊ ነው፣ የማይታየው ለዘላለም ጸንቶ የሚኖር ነው የሚለውን የሐዋርያውን ትምህርት ታጸናለች። አዎን፣ የቅዱስ ጊዮርጊስ መከራው ጸጋ ክብርን እጅግ አብዝታለታለች። የማይታየውን ተስፋ ማድረግም የዓለምን መከራ በጌታችን በኢየሱስ ክርስቶስ የጥቂት ጊዜ ቀላል አድርጋ ለተቀበለችው ለቅዱስ ጊዮርጊስ አካል የጸናች ሆነች። መከራው በእኔ ዘንድ እጅግ ይደንቃል። ዲያብሎስ ሊያጠፋት በላይዋ እንዳይሰለጥንባት በዝሙት የታደፈች ሰውነቴ በቅዱስ ጊዮርጊስ አካል ትማጸናለች። የቅዱስ ጊዮርጊስን ስቃዩን ጠንቅቀን ብንጽፈው ኖሮ ለሚሰማውም የሚያሰለች በሆነ ነበር፣ ለሚያነበውም ከባድ በሆነ ነበር። በዕለተ ሞቱ በሚነበበው በገድሉ መጽሐፍ ከተጻፈው ይልቅ መከራው ሕማሙ ይበዛልና። ሰባ ነገሥት በልዩ ልዩ መከራ 7 ዓመት ሲያሰቃዩት ተስፋውን አልቆረጠም፣ መከራውን ቸል አላለም። የቅዱስ ጊዮርጊስ መከራው እጅግ ይደንቃል። ነገር ግን የቤተ ክርስቲያን መምህራን እንደነገሩን ዛሬ ጥር 18 ስጋውን ከአጥንቱ ጋር ያቃጠሉበት ቀን እንደሆነች በጥንቃቄ ተጽፎ ባገኘን ጊዜ የሰማዕታት አለቃ የቅዱስ ጊዮርጊስ አጽም መቃጠሉን ልናስታውሳችሁ አስደናቂ ሕማሙን በጥቂቱ ጻፍንላችሁ። ጸሎቱ፣ ልመናው፣ በረከቱ ከመላው ሕዝበ ክርስቲያን ጋር ይሁን፣ አሜን።